በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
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 ብፁዕ አባታችን አቡነ አብርሃም የዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች፣ እህቶች፣ አባቶች፣ እናቶች በልዑል እግዚአብሔር ሰላምታ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
በሚኖረን የትምህርት ጊዜ በሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት እንማራለን። የትምህርታችን ርዕስ የሚሆነው እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ የሚል ይሆናል። እስቲ ቃሉን አብረን እንበል። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ።
እነሆኝ እንደ ቃልህ
በሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ የተጻፈ እናታችን እመቤታችን የተናገረችው ቃል ነው። በዚህ ቃል ተነስተን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
ስለ ድንግል ማርያም ለማስተማር ገና ሳስብ ይላል ቅዱስ ሳዊሮስ ዘአንጾኪያ የተባለው የቤተክርስቲያናችን አባት። ስለ ድንግል ማርያም ለማስተማር ገና ሳስብ አንድ የመጽሐፍ ቅዱስ ቃል በዓይነ ሕሊናዬ በልቡናዬ እየመጣ ያስጨንቀኛል ይላል። ይህ ቃል ምንድን ነው? ሙሴ በሲና ተራራ ላይ ሆኖ አንድ አስገራሚ ራእይ ተመልክቶ ነበር። በአንዲት ዛፍ ላይ እሳት ሲነድባት እሳቱ ዛፏን ሳያቃጥላት ዛፏን እሳቱን ሳታጠፋው ተመልክቶ ነበር። ይህ ራእይ ባየ ጊዜ ሙሴ እንዴት አንድ ዛፍ እሳት ነዶበት ላይቃጠል ይችላል? ይህንማ ማየት አለብኝ ብሎ እሳቱ ወደ ነደደበት ወደ ዛፉ አቅጣጫ ሊቀርብ ሲል ከዛፉ መካከል እጅግ አስፈሪ ድምፅ ተሰማ። ሙሴ ሙሴ ሆይ ወደዚህ አትቅረብ፣ የቆምክባት ስፍራ የተቀደሰች ናትና በመጀመሪያ ጫማህን ከእግርህ አውልቅ የሚል ቃል ሰማ። ቅዱስ ሳዊሮስ ታዲያ ምን ይላል? ሙሴ ወደዚያች እሳት ወደ ነደደባት ዛፍ ሊቀርብ ሲል ወደዚያ አትቅረብ ብሎ እግዚአብሔር እንደከለከለው እሳተ መለኮትን ተሸክማ ወዳልተቃጠለችው ወደ ድንግል ማርያም ገና ስለ እርሷ ለማስተማር ሊቀርብ ሲል መጀመሪያ የኃጢአትን ጫማ አውልቅ ብሎ እግዚአብሔር የሚከለክለኝ ይመስለኛል ይላል። ቅዱስ ሳዊሮስ ስለ ድንግል ማርያም መናገር የማይገባው ከሆነ ለእኛ ለኃጢአተኞቹ መናገር አይገባም። አባቶቻችን ምን ይላሉ? ስለ እርሷ መናገር የሚቻለው እንደምን ያለ አንደበት ነው? አስቦትስ ሊደርስበት የሚቻለው እንደምን ያለ ሕሊና ነው? ነገር ግን ከምስጋናዋ የሚቻለንን ያህል እንነግራቸዋለን ይላሉና የሚቻለንን ያህል እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሁለት ቁም ነገሮችን በዚህ ትምህርታችን እናያለን። የመጀመሪያው ምዕመናን ሁላችንም በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ሞቶ ተሰቅሎ ያዳነን ማን ነው? እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ታዲያ አንዳንድ ሰው ድንግል ማርያምን ስናከብር፣ ከፍ ከፍ ስናደርጋት፣ ስንዘምርላት የሞተላችሁ የተሰቀለላችሁ ደሙን ያፈሰሰላችሁ ክርስቶስ ሆኖ እያለ ይህንን ያህል ቦታ ለድንግል ማርያም የምትሰጡት ለምንድን ነው? ትንሽ አልበዛም ወይ?
በድንግል ማርያም የምታደርጉት ምስጋና፣ የምታከብሩት በዓል፣ የምታሳዩት ፍቅር ትንሽ አልበዛም ወይ ብሎ ቅር የሚለው ሰው፣ የሚጠይቅ ሰው፣ የሚሳደብም የሚተችም ሰው አለ። ስለዚህ የመጀመሪያው ምዕመናን የምንመለከተው እመቤታችን ቅድስት ድንግል ማርያም ለእኛ ለሰው ልጆች መዳን ምን ያህል ወሳኝ ናት፣ የእርሷ መኖር ለእኛ መዳን ምን ያህል የሚያስፈልግ ነገር ነው የሚለው እናያለን። ሁለተኛው አንዳንድ ሰው ደግሞ እመቤታችንን ያከበረ ይመስለውና አይ መከበር እኮ ይገባታል፣ ምንም ቢሆን እኮ የወለደችው አምላክ ነው ይላል። Minimal Mariology ይላሉ የቴዎሎጂ ሰዎች። እንደው በጣም ትንሽ እንደው ከመናገር የማይቀር እንደው የመለማመጥ ያህል እመቤታችንን እንደው አክብሯት እባካችሁ አይነት ትምህርት የሚሰጡ ሰዎች አሉ። እንደው ተባበሩ እስቲ እንደው እባካችሁ ትንሽ አክብሯት አይነት ማለት እና ድንግል ማርያም ምንም ቢሆን አምላክን የወለደችው አምላክን ነውና የወለደችው መከበር ይገባታል ይላል። ይህንንም ቤተክርስቲያናችን አትቀበለውም። እርግጥ ነው አምላክን መውለድ ታላቅ ክብር ነው። ከእርሷም በፊት ከእርሷም በኋላ አምላኩን ወልዶ የሚያውቅ ማንም የለም። ይሁንና ግን ምዕመናን እመቤታችን ክብርን ሞገስን ያገኘችው አምላክን መውለዷ ታይቶ እናክብራት ተብሎ አይደለም። ቅድስና የተሰጣት አምላክን ስለወለደች ታይቶ አይደለም። ከኔ ጋር በሉ። ቅድስት የሆነችው አምላክን በመውለዷ ሳይሆን
ቅድስት የሆነችው አምላክን በመውለዷ ሳይሆን
አምላክን ለመውለድ የበቃችው
አምላክን ለመውለድ የበቃችው ቅድስት ሆና
ምን ሆና ስለተገኘች ነው? ቅድስት ሆና ስለተገኘች። እመቤታችን እግዚአብሔር አብ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም ይላል አባታችን አባ ሕርያቆስ። ያንቺን መዓዛ ወደደ፣ የሚወደው ልጁን ወደ አንቺ ሰደደ ይላል። እመቤታችን ከአንስተ ዓለም መርጦ ከእርሷ እንዲወለድ የሚያደርግ ንጽሕና ቅድስና በእርሷ ላይ ተገኝቷል። እነዚህ ሁለት ቁም ነገሮች እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የመጀመሪያው ምዕመናን እመቤታችን በእኛ መዳን ውስጥ ያላትን ድርሻ ለማየት እዚሁ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ልውሰዳችሁ። ከዚያ ቀድሞ ግን አንድ ጥያቄ ልጠይቃችሁ። ፀሐይ ላይ ስላላችሁ ምናልባት ድካም ሊሆን ይችላል፣ ግን መልሱልኝ። ድንግል ማርያም አምላክን እንደምትጸንሰውና እንደምትወልደው አስቀድሞ ተነግሯታል ወይስ ጽንሱን አይታ ነው ያወቀችው? መልሱልኝ። ተነግሯታል አልተነገራት? ማን የነገራት? ቅዱስ ገብርኤል። በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ከእግዚአብሔር ዘንድ ተላከ ወደ አንዲት ድንግል ይላል። የድንግሊቱም ስም ማርያም ነበረ ይላል ወንጌላዊ ሉቃስ። አስቀድሞ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ነበር። ኢሳይያስ እነሆ ድንግል ትጸንሳለች ያለውን ቅዱስ ሉቃስ ተቀብሎ የድንግሊቱም ስም ማን ነበር አለ? ማርያም ነበር አለ። ነቢያትና ሐዋርያት ተቀባብለው ጠርተዋታል። ስለዚህ አስቀድሞ እግዚአብሔር መልእክተኛ ልኳል፣ ቅዱስ ገብርኤል። አስቀድሞ ሳይነገራት ጸንሳ ብትወልደው ኖሮ ሁለት ነገር ይፈጠራል። አንደኛው ልብ አድርጉ፣ ጽንስን ያህል ነገር ሳይነገራት ጸንሳ ብታገኘው ኖሮ ሌላ ደዌ ወይም አንዳች መናፍስት ያደሩባት ይመስላት ነበር ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ። ስለዚህ እንዳትደነግጥ እንዳትታወቅ መልአኩን ልኮ አስቀድሞ አስነገራት። ሁለተኛው እግዚአብሔር የሰውን ነፃነት የሚነካ አምላክ አይደለም። እንኳን ተጸንሶ ለመወለድ ይቅርና በሽተኛውን ለመፈወስ እንኳን አስቀድሞ ያስፈቅዳል። ልትድን ትወዳለህን ብሎ ይጠይቃል አይደል? ነገ የሚነበበው ወንጌል ላይ ዮሐንስ ወንጌል ምዕራፍ 5። ስለዚህ አስቀድሞ መልአኩን ላከ። ይሁንልኝ ብላ ፈቅዳ ከሷ ይወለድ ዘንድ አስቀድሞ መልአኩን ገብርኤል ላከው። መልአኩ ገብርኤል ከእግዚአብሔር ዘንድ ተላከ። ወደ እርሷም ገብቶ እንዲህ አላት፣ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ?
የተባረክሽ።
የተባረክሽ ነሽ። ልብ አድርጉ ምዕመናን፣ ሁሌ የምናነበው ቃል ስለሆነ እንደ ተራ እንቆጥረዋለን። ገብርኤልን የላከው ማን ነው? እግዚአብሔር ነው። ቅዱስ ገብርኤል የሚናገረው ማን ተናገር ብሎ የላከው ነው? እግዚአብሔር ተናገር ያለው ነው። ልብ አድርጉ። መልአኩ መጥቶ ለድንግሊቱ አምላክን ትጸንሻለሽ፣ ትወልጃለሽ፣ ይህን እወቂው ብሏት አልተሰወረም። መጀመሪያ ወደ ጉዳዩ እንኳን አልገባም። ገናናው መልአክ ሊቀ መላእክት ቅዱስ ገብርኤል በ15 ዓመቷ ብላቴና በድንግል ማርያም ፊት አደግድጎ ቆሞ ሰላምታ ቀረበላት።
ጸጋን የተሞላሽ ሆይ ምን ይበልሻል?
ደስ ይበልሽ።
ደስ ይበልሻል። ገብርኤል እኮ የባቢሎንን እሳት ያልፈራ ባለ ግርማ መልአክ ነው። ከዋነኞቹ አለቆች አንዱ፣ ከሊቃነ መላእክት አንዱ ነው ገብርኤል። ግርማው የሚያስፈራ ነው። ድንግል ማርያም ፊት ግን በግርማ በሚያስፈራ መንገድ አይደለም የቆመው። ከፊቷ በትህትና ቆሞ ንግሥት ፊት እንደሚቆም፣ ሀገር ፊት እንደሚቆም በታላቅ ትህትና ወደ እርሷ ገባ። ጸጋን የተሞላሽ ሆይ ምን ይበልሻል?
ደስ ይበልሽ።
ደስ ይበልሻል። ቀላል ሰላምታ እንዳይመስላችሁ። ምን የተሞላሽ አለ? ምንድን ነው ጸጋን የተሞላሽ? ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው ይላል። መንፈስ ቅዱስ ግን አንድ ነው። የየሰው ጸጋ ሁሉ የተለያየ ነው። ለአንዱ የመፈወስ ጸጋ ይሰጠዋል። ለአንዱ የመጸለይ ጸጋ ይሰጠዋል። ለአንዱ የመዘመር፣ ለአንዱ የመቀደስ የማዜም፣ ለአንዱ በድንግልና ጸንቶ የመኖር የምንኩስና የብሕትውና ሕይወት ይሰጠዋል። ለአንዱ ደግሞ አግብቶ ወልዶ እናት አባት ሆኖ መኖር ይሰጠዋል። የጸጋ ስጦታ ሁሉ ምን ያለ ነው? የተለያየ ነው። እመቤታችን ጸጋዋ ምንድን ነው? ምዕመናን፣ መጸለይ ይሆን? መፈወስ ይሆን? ማመስገን ይሆን? ትንቢት መናገር ይሆን? መውለድ ይሆን? ድንግል መሆን ይሆን? ምንድን ነው ጸጋዋ? ቅዱስ ገብርኤል እመቤታችንን ይህ ነው ጸጋሽ አላላትም። እንዲያው በደፈናው ጸጋን ምን ያልሽ ወይ?
የተሞላሽ።
እግዚአብሔር ለፍጡር ከሚሰጠው ጸጋ ከእሷ የነሳባት አንድም ጸጋ የለምና የጸጋው ማከማቻ ግምጃ ቤቱ ስለሆነች እንዲያው በደፈናው ጸጋን ምን ያልሽ አለ?
የተሞላሽ።
የተሞላሽ አለ። ምስጋና ይድረሳት እመቤታችን። በጣም የሚገርመው በጸጋ ከራሱ ከቅዱስ ገብርኤልም ትበልጣለች እመቤታችን። ቅዳሴያችንን አልሰማችሁ? ለሚካኤል ምሕረት ተሰጠው ይላል ደራሲው። ለቅዱስ ሚካኤል ለመልአኩ ምን ተሰጠው?
ምሕረት።
ምሕረት ተሰጠው። ለገብርኤልስ?
ብስራት።
ወብስራት ለገብርኤል። ለገብርኤል ምን ተሰጠው?
ብስራት።
ለእመቤታችንስ? ወሀብተ ሰማያት ለማርያም ድንግል ይላል። የሰማይን ሀብት ሁሉ ለድንግል ማርያም ሰጥቷታል። እመቤታችን የጸጋው ማከማቻ ግምጃ ቤቱ ናት። ከራሱ ከመልአኩ ከገብርኤል እንኳን በጸጋ የምትበልጥ ስለሆነች ጸጋን የተሞላሽ ሆይ ምን ይበልሻል?
ደስ ይበልሽ።
ደስ ይበልሽ፣ ጌታ ከአንቺ ጋር ነው አለ። ጌታ ከአንቺ ጋር ነው። ገና እኮ አልጸነሰችውም፣ ገና እኮ አልወለደችውም። ድንግል ማርያም ጌታን በማኅፀኗ ሳትጸንሰው በልቧ ጸንሰው ትኖር ስለነበር፣ በሕሊናዋ ከእሷ ጋር ስለነበር ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ አለ። ከሴቶች ተለይተሽ የተባረክሽ ነሽ አለ። እርሷም ባየችው ጊዜ ይላል ምዕመናን፣ ገብርኤል መጥቶ አደግድጎ፣ ልብ አድርጉ፣ ብዙ ጊዜ ሰዎች የሚዘነጉት እመቤታችን ገብርኤል ፊቷ ሲቆም የ15 ዓመት ልጅ መሆኗን ነው። እመቤታችን የ15 ዓመት ብላቴና ናት። 15 ዓመት ሆኖን እኛ ሁላችን እናውቀዋለን። በዚያ የልጅነት ዕድሜዋ ሰማያዊ መልአክ ከፊቷ ቆሞ ሰላምታ ቀረበላት። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ፣ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ይላል ከንግግሩ የተነሳ በጣም ደነገጠች ይላል። ከኔ ጋር ናችሁ ምዕመናን? ከምኑ የተነሳ? ከንግግሩ። ይሄ ቃል በጣም አስደናቂ ነው። መጽሐፍ ቅዱስን የሚያውቅ ሰው ይሄ ቃል ይገርመዋል። ምክንያቱም መላእክትን ያዩ ሰዎች ከዚያ በፊት እንዴት እንደሆኑ እኮ እናውቃለን። ለምሳሌ ይኸው መልአክ ቅዱስ ገብርኤል ለነቢዩ ለዳንኤል ተገልጦለት ነበረ። ለዳንኤል ቀርቦ በታየው ጊዜ ይላል፣ ዳንኤልም መልአኩን ባየው ጊዜ ራሴን ስቼ ወደቅሁ፣ እንደሞተ ሰው ሆንኩ ይላል። ገብርኤልም ወደ እኔ መጥቶ አስነሳኝ፣ አይዞህ አትፍራ ብሎ አስነሳኝ፣ እየተንቀጠቀጥኩኝ ቆምኩ ይላል። ልብ አድርጉ። ነቢዩ ዳንኤል እንኳን ገብርኤልን ሲያይ ራሱን ስቶ ወድቋል። ማርያምም መልአኩን ባየች ጊዜ ራሷን ስታ ወደቀች አይል። እርሷም ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠች። ከምኑ የተነሳ? ያስደነገጣት መልአኩ ነው ንግግሩ ነው? ንግግሩ ነው። ምክንያቱም እመቤታችን መላእክትን አይታ ልትደነግጥ አትችልም። አቅፈው ደግፈው በክንፋቸው እየመገቡ ያሳደጓት እነማን ናቸው? መላእክት ናቸው። እነሱ አይተው ይደንግጡ እንጂ እሷ አትደነግጥም በመልአክ። ለወትሮ የማታውቀው መልአክ ሲመጣ ብቻ ነው የተገረመችው። ከንግግሩ የተነሳ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ልብ አድርጉ ምዕመናን፣ መጽሐፍ ቅዱስ ላይ ያለ ዋጋ የተጻፈ ቃል የለም። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። አንዳንድ ሰው ስለ ድንግል ማርያም እኮ በመጽሐፍ ቅዱስ ብዙ አልተጻፈም፣ እናንተ ኦርቶዶክሳውያን ናችሁ የምትናገሩት ይላል።
መጽሐፍ ቅዱስ ግን ምዕመናን ድንግል ማርያም ያደረገችውን ብቻ ሳይሆን ያሰበችውን ጭምር የጻፈ መጽሐፍ ነው። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። አንዴ እንዳይመስላችሁ የሉቃስ ወንጌል ላይ ከዚህ በኋላ ሁለቴ ተጽፏል። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወንጌላውያኑ ሐሳቧ ድረስ ጽፈዋል። ወንጌላውያኑ ሐሳቧን ከጻፉ እኛ ታምሯ ብንጽፍ ማንም ይከለክላል? እግዚአብሔር ያሳያችሁ። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። እዚህ ላይ ትሕትናዋንም ትንሽ መናገር ይገባናል። ምዕመናን አንቺ የተባረክሽ ነሽ ብሎ ገናና መልአክ ተገልጦ ሲያናግራት ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ከኔ ጋር ናችሁ ምዕመናን? አሁን እኛ እንደው ሰው ሲያመሰግነን እንደው እናንተ እኮ የተባረካችሁ፣ አንተ እኮ የተባረክ ሰው ነህ፣ አንቺ እኮ የተባረክሽ ነሽ ስለምን ነው? አይ አይገባኝም አትሉ? ትንሽ አይገባኝም ይላል። በሆዳችን ደግሞ አነሰን ይላል። እንደው ካመሰገነኝ አይቀር ምን ነው ቢጨምርበት እንደው ምቀኝነት ይዞት ነው ነው። ላይ ላዩ ምስጋና የማንሻ እንመስላለን። ውስጣችን ምስጋና ይፈልጋል አይፈልግም? ይፈልጋል። ቅዱስ ዮሐንስ አፈወርቅ ትሕትና የሚባለው በአፍ አይደለም በልብ ነው ይላል። እመቤታችን መልአኩን ሲያመሰግናት ኧረ ተው አታመስግነኝ ብላ አልተግደረደረችም። በልቧ ግን እንዲህ ያለውን የምስጋና እጅ መንሻ እንደምንቀበለዋለሁ አለች። የእመቤታችንን የልቡና ትሕትና ለሁላችን ያድለን።
አሜን።
ሰው በአፉ ትሑት ሊሆን ይችላል፣ በልብ ትሑት መሆን ከባድ ነው። አሁን እዚህ ጉባኤ መሀል አንድ ሰው ቆሞ እኔ አሁን ተነስቼ ነው ኃጢአተኛ ነኝ የረከስኩ ነኝ ብል እንዴት ያለ ትሑት ነው ትላለች። እዚህ ጉባኤ ላይ ግን የረከስኩ ነኝ ያለውን ሰውዬ ከዚህ ጉባኤ ሲወጣ ጠብቃችሁ አንተ ርኩስ ና ብትሉት አቤት ይላል። አይ ልጁን ሰብስቦ ነው የሚጣለው። አንዳንድ ሰው እኔ ከአንተ አላቅም ይላል። አዎ ከእኔ አታውቅም ብትለው ግን ይበሳጫል። አፉ ላይ ነዋ ትሕትናው። እግዚአብሔር ትሕትናችንን የልቡና ያደርግልን። ቅዱስ ዮሐንስ አፈወርቅ ትሑት የሚባለው ኃጢአተኛ ነኝ የሚል ሳይሆን አንተ ኃጢአተኛ ነህ ሲሉት የሚታገስ ነው ይላል። እመቤታችን ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ገብርኤል መለሰላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አለ። በማን ፊት? እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው?
በእግዚአብሔር።
የኔ የመልአኩ ሰላምታ ነው ያስፈራሽ? የኔ የመልአኩ ምስጋና ነው ያስፈራሽ? አይደለም። በእኔ ፊት በገናናው አምላክ በእግዚአብሔር ፊት ምን አግኝተሻል? ሞገስን አግኝተሻልና አትፍሪ አለ። እመቤታችን ክብር ሞገስን ያገኘችው በማን ፊት ነው? ምዕመናን፣ አንዳንድ ሰዎች እናንተ ኦርቶዶክሶች የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው? ክብሯን እኛ ልንጨምረው እንችላለን?
አንችልም፣ አንችልም፣
ልንቀንሰው እንችላለን? አሁን እቺ ፀሐይ ብንሞቃት ባንሞቃት ሙቀቷ ይቀንሳል?
አይቀንስም።
ድንግል ማርያምን ብናከብራትም ባናከብራትም ማን አክብሯታል? ምዕመናን፣ እግዚአብሔር አክብሯታል። ስለዚህ አትፍሪ አለ። በእግዚአብሔር ፊት ሞገስ አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ማን ትይዋለሽ?
ኢየሱስ ትያለሽ።
እኛ ኢየሱስ የሚለውን ስም ለመጀመሪያ ጊዜ የሰማነው ከመጋቤ ሐዲስ ከቅዱስ ገብርኤል ነው። ሌላ ሰው አይነግረንም። አንዳንድ ሰዎች የዓመቱን የቅዱስ ገብርኤልን በዓል ስናከብር ሲያዩ ኢየሱስን አታውቁትም ይላሉ። ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ነው። ለዓለም ኢየሱስ የሚለውን ስም ይዞ የመጣው ማን ነው? ቅዱስ ገብርኤል ነው። ስሙንም ኢየሱስ ትይዋለሽ። እንደውም አንድ ሰው ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት። ገብርኤልን ካላወቀ በየት በኩል አልፎ ኢየሱስን አገኘ ያስብላል። አትፍሪ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ የእግዚአብሔር ልጅ ይባላል። ጌታ አምላክም የዳዊት አባቱን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ ምን የለውም ፍጻሜ የለውም አለ።
ፍጻሜ የለም።
የዘላለም ንጉሥ ትወልጃለሽ አላት። አሁን ስሙ ምዕመናን፣ እመቤታችን መልስ ልትሰጥ ነው። እስካሁን በልቧ ነበረ እንዴት ያለ ሰላምታ ነው ያለችው። አሁን ግን ልትናገር ነው። መጽሐፍ ቅዱስ ላይ የተጻፈ ብቸኛው የመጀመሪያ ቃሏ አሁን የምትናገረው ነው። ወንድ ስለማላውቅ ይህ እንዴት ይሆናል አለች። እስኪ በሉ ወንድ ስለማላውቅ
ወንድ ስለማላውቅ እንዴት ይሆናል?
ምን ስለማላውቅ? እንዲያው ወንድ የሚባል አይታታውቅም እንዴ? እመቤታችን ያሳደጓት ካህናት ወንዶች ናቸው። ቅዱስ ዮሴፍ አብሯት ያለው ወንድ ነው። ወንድ ስለማላውቅ እንዴት ይሆናል አለችው መልአኩ። በጣም ይደንቃል። ለዚህ እኮ ነው ድንግል የምንላት። አግብቶ ወልዶ የመኖር ሐሳብ በድንግል ማርያም ልብ ውስጥ አልነበረም። እስቲ ልጠይቃቸው፣ አንዲት ሴት ልታገባ ታጭታ የሰርጓን ቀን የምትጠብቅና አግብቶ ወልዶ ለመኖር የምትጠባበቅ ሴት ወንድ ልጅ ትወልጃለሽ ብትባል ወንድ ስለማላውቅ እንዴት ይሆናል ትላለች? አትልም። የልጁ ስሙ ማን ነው የምትለው አይደል? አመጋገቡ እንዴት ነው የምትለው? የሶምሶን እናት እንዳደረገችው እንዴት ነው አበላሉ ነው የምትለው። እመቤታችን አግብቶ ወልዶ የመኖር ሐሳብ አልነበራትም። ስለዚህ መልአኩን ጠየቀችው፣ እንዴት ያለ ነገር ነው ወንድ ስለማላውቅ እንዴት ይሆናል አለችው። ስለዚህ አንዳንድ ደፋር ሰው እንደሚለው እንኳን እንደኔና እንዳንተ አይነት ተራ ሰው ለመውለድ ብላ ድንግል ማርያም ክብሯን ልታጣ ይቅርና የዘላለም ንጉሥ ትወልጃለች ስትባል እንኳን የድንግልናዬስ ነገር ብላ ጠይቃለች። ድንግል የሚያሰኛት ይሄ ነው። ምዕመናን ደስ የሚል ነገር ልንገራችሁ። እሷ ሐሳቧ ድንግል ሆኖ መኖር ነው። እግዚአብሔር ሐሳቡ ከእሷ መወለድ ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ድንግል ሆና ኖረች። ይቻላል አይቻልም? ለእግዚአብሔር ምን የሚለው የለም የሚሳነው። እናትም ድንግልም አደረጋት። እሷ አምላክም ሰውም ሆነ። ስለዚህ መልአኩን ጠየቀችው፣ እንዴት ይሆናል አለችው። ቅዱስ ገብርኤል በጥያቄ ተጨነቀ። እዚሁ ሉቃስ ወንጌል ላይ እኮ ዘካርያስን ሲያበስር አይተነዋል። ዘካርያስን ሄዶ ሚስት ኤልሳቤጥ ትወልድልሃለች አለው። በስተርጅና ካረጀች በኋላ ትወልዳለች አለ። ዘካርያስ ይሄ እንደሚሆን በምን አውቃለሁ አለ። ቅዱስ ገብርኤል ተቆጣና ቃሌን ስላላመንክ ልጁ እስኪወለድ ድረስ ምን ትሆናለህ? ዲዳ ትሆናለህ አለው። ጨከነበት። ካህን ነዋ። አብርሃምና ሳራ ወለዱ ብሎ ሲሰብክ የኖረ ሰው እንዴት ይሆናል በስተርጅና ሲል ሲሰማው በልችን የተናገርካትን ለሌላ ሰው እንዳትደግማት ብሎ ልሳኑን ዘጋው። የተዘጋ ማህፀን እንዴት ይከፈታል? ካል ይኸው ልሳንን ዘጋዋለሁ። ልሳን ተመልሶ ሲከፈት ማህፀንንም ይከፍት ልሳን እንደሚከፍት ይገባል። እመቤታችን ግን አልተቆጣትም። ለምን? ከእሷም በፊት ከእሷም በኋላ ያለ ወንድ ዘር ማንም ወልዶ አያውቅም፣ ተሰምቶ አይታወቅም። እንዴት የሚለው ገብርኤል መልሱን አያውቀውም። ስለዚህ ምን አለ? መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው አለ። የሥላሴ ሥራ በአንቺ ይሰራል። መንፈስ ቅዱስ ብሎ መንፈስ ቅዱስን፣ ልዑል ብሎ አብን፣ ኃይል ብሎ ወልድን፣ የሥላሴ ሥራ በአንቺ ይሰራል። እነሆ ዘመድሽ ኤልሳቤጥ ካረጀች በኋላ ጸንሳለች፣ መካን ትባል ለነበረችው 6 ወር ሆኗታል አላት። ይህም ማስረጃ ሆነ። እሷም ከባሏ ነው የጸነሰችው። መጨረሻ ቅዱስ ገብርኤል ወዲህ ቢል ወዲያ ቢል አልሆን ሲለው ምን አለ? ለእግዚአብሔር ምን የሚለው የለም። አይሻልም? ይሻላል። ምን አስጨነቀው? አንዳንዴ እንዴት ይሆናል ሲሏችሁ ሰዎች ጠበሉ እንዴት ያድናል፣ እምነቱ እንዴት ያድናል ካሏችሁ፣ ጥቅስ ካጣችሁ ምዕመናን ለእግዚአብሔር ምን የሚለው የለም የሚሳነው የለም በሏቸው። የሚሳነው የለም ካላችሁ በኋላ ጥያቄ ከፈጠሩ እነዚህ ሰዎች በእግዚአብሔር አምኑ፣ ጊዜያችሁ እንዳታጠፉ። ልክ ይህንን ቃል ሲነግራት ለእግዚአብሔር የሚሳነው የለም ሲላት እመቤታችን ምን አለች? ወደ ርዕሳችን መጣች። እነሆኝ የጌታ ባሪያ እንደ ቃልህ፣ እስኪ በሉ፣ እነሆኝ የጌታ ባሪያ ይሁንልኝ። ይህ ቃል ልክ ከእመቤታችን አንደበት ሲወጣ እግዚአብሔር ከሰማየ ሰማያት ወርዶ በብሩህ ደመና ተጭኖ መጥቶ በማኅፀኗ አደረ። የሁላችን መዳን ተጀመረ። እዚህ ላይ ነው እመቤታችን በእኛ መዳን ድርሻ አላት የምንለው። ምዕመናን፣ እመቤታችን መቼ እንደጸነሰች እባካችሁ አስተውሉ በልባችሁ። ይህንን ያላወቀ ሰው፣ አምላክ መቼ እንደተጸነሰ ያላወቀ ሰው የእመቤታችን ማንነት አይገባው። መቼ ነው ድንግል ማርያም አምላክን የጸነሰችው? ቅዱስ ገብርኤል መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ሲላት ጸንሳለች አልጸነሰች? አልጸነሰች። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ሲላት ጸንሳለች አልጸነሰች? አልጸነሰችም። ዘመድሽ ኤልሳቤጥ ካረጀች በኋላ ጸንሳለች ሲላት ጸንሳለች? አልጸነሰች። ምንድን ነው የሚጠብቀው እግዚአብሔር ለመጸነስ? እነሆኝ የጌታ ባሪያ እንደ ቃልህ። ልክ ይህን አረፍተ ነገር ስትጨርስ ነው የሁላችንን መዳን እግዚአብሔር የጀመረው። ምዕመናን፣ እመቤታችን ይሁንልኝ የሚለውን ቃል ሳትናገረው ለአንድ ሰዓት ብቻ ዝም ብላ ብትቆይ ኖሮ የሁላችን መዳን ለአንድ ሰዓት ይቆይ ነበር። ይሁንልኝ ሳትል ለአንድ ቀን ለሁለት ቀን ብትዘገይ እኛም ከሲኦል ሳንወጣ የሰው ልጅም ሳይድን ለአንድ ቀን በዘገየ ነበር። እንደው የእርሷን መልክ ያበዛሁት እንዳይመስላችሁ ከሁለት ሰዎች ጋር አነጻጽሬ ልንገራችሁ። አንደኛው ሙሴ ነው። ሙሴን እግዚአብሔር ተገለጠለትና ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ወደ ፈርዖን ሄደህ ተናገር አለው። ሙሴ እንዲህ ሲለው ምን አለ? ሶስት ጥያቄ ጠየቀ ለእግዚአብሔር። ስንት ጥያቄ? የመጀመሪያው ጥያቄ ምን ይላል? ጌታ ሆይ ወደ ፈርዖን ሄጄ ሕዝቤን ልቀቅ ብዬ ስናገር ማን ነው የላከ ቢሉኝ ማን ልበላቸው? አንተ ማን እንደሆንክ ንገረኝ አለ። ጥሩ ጥያቄ ነው። እኔ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነኝ አለ። መለሰለት እግዚአብሔር። ስንት ጥያቄ ነው ያልኳችሁ? ሁለተኛ ጠየቀ ሙሴ። እሺ አንተስ የአባቶቻችን አምላክ እግዚአብሔር ነህ፣ ግን ሄጄ ስነግራቸው ባያምኑኝስ አለ። ምን ባይሉኝስ?
ባያምኑኝስ?
በእጅ ያዝከው ምንድን ነው አለው። በትር ነው አለው። ጣለው አለው። ጣለው፣ እባብ ሆነ። አንሳው አለው። መልሰ አነሳው፣ በትሩን። እጅህን ከጉያ ክተት አለው። ከተተ፣ ሲያወጣው ለምጽ ሆነ። መልሰ ክተት አለው። ከተተ፣ ንጹሕ ሆነ። ይሄ ነው መልሱ። የሙሴ ጥያቄ ምን ነበረ?
ባያምኑኝ።
ምን ባይሉኝስ?
ባያምኑኝስ?
በትሩን የጣልከው አንተ ነህ፣ እባብ ያረኩት እኔ ነኝ። ያነሳኸው አንተ ነህ፣ በትር ያረኩት እኔ ነኝ። እጅህን የከተትከው አንተ ነህ፣ ለምጽ ያደረኩትም ያነጻሁትም እኔ ነኝ። ለሕዝቡ ሄደህ ንገራቸው፣ የማሳምናቸው እኔ ነኝ። አንተ ምን ጨነቀ ማለት ነው። ስንት ጥያቄ መለሰለት ሙሴ? ሶስተኛ ጥያቄ ጠየቀ ምዕመናን። አይ እኔ እኮ ኮልታፋ ነኝ አንደበቴ አለ። አዎ ሙሴ ኮልታፋ ነበር። የእግዚአብሔር ስራ ይገርማችኋል። ኮልታፋውን ሰው መልእክተኛ አድርጎ መላኩ አይደንቅ? አሁን እንደው ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ኮልታፋ ሰው ይፈለግ ይባላል? አይባል። አንደበተ ርቱዕ ነው የሚባል። ኮልታፋውን ሰው መረጠው። እኔ እኮ ኮልታፋ ነኝ አለ። እግዚአብሔር ምን አለው? ወንድምህን አሮንን አንደበት አድርጌ አብሬ እልክልሃለሁ አለው። ስንት ጥያቄ መለሰለት? በአራተኛው ሙሴ ምን አለ መሰላችሁ? ጌታ ሆይ ሌላ ሰው ፈልግ። እግዚአብሔር ተቆጣ ይላል። አረ የባሰ ደግሞ መስፍኑ ጌዴዎን ደግሞ አለ የባሰ ሰው። እሱ ደግሞ ቅዱስ ሚካኤል ተገለጠለት። እግዚአብሔር መርጦሃል ሕዝቡን ነፃ እንድታወጣ አለው። እንዴ አንተ የእግዚአብሔር መልአክ መሆንህን በምን አውቃለሁ አለው። ስለዚህ እግዚአብሔር እንደላከ ለማወቅ አንተ እዚህ ጋር ቁምና መስዋዕት አቀርባለሁ። መስዋዕት አቅርቤ እሳት ከሰማይ ወርዶ መስዋዕቱን ከበላው አንተ የእግዚአብሔር መልእክተኛ መሆንህን አውቃለሁ። ስለዚህ መስዋዕት እስካቀርብ ድረስ ከዚህ ጋር እንዳትላወስ አለው ይላል። ማንን ነው? ቅዱስ ሚካኤል የዋህ እሺ ብሎ ቆመለት። መስዋዕቱን አዘጋጀ፣ አቀረበ። እሳት ከሰማይ ወርዶ መስዋዕቱን በላው። አሁን መልአኩ የእግዚአብሔር መልአክ መሆኑን አወቀ። በመልአክ መሆኔን አውቀሃል፣ ሂድና ሕዝቡን ነፃ አውጣ አለው። አይ አንተ መልአክ መሆንህንስ አውቄያለሁ፣ እግዚአብሔር በእኔ አድሮ ሕዝቡን ነፃ እንደሚያወጣስ በምን አውቃለሁ? የበግ ፀጉር ጸምር አምጥቼ መሬት ላይ አደርጋለሁ። እሱ ላይ ጠል ይሁንና ሌላው ደረቅ ይሁን፣ ሌላው ጠል ሲሆን እሱ ደረቅ ይሁን። ያን ጊዜ እግዚአብሔር በእኔ አድሮ ሕዝቡን ነፃ እንደሚያወጣ አውቃለሁ። ተደረገለት። ምን ሆነ? ወላዲተ አምላክ አምላክ በድንግልና ከአንቺ ይጸነሳል ስትባል እዚህ ጋር ጠል ይሁንና እዚህ ጋር ደረቅ ይሁን ብላለች?
አላለች።
አላለች። ነፍሳት በሲኦል እየተሰቃዩ የምን ቀጠሮ ነው? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ብላ ለሁላችን ድህነት ራሷን አሳልፋ ሰጠች።
ይደረግ
እግዚአብሔር ለሰው ልጅ ራሱን አሳልፎ እንዲሰጥ፣ አንድያ ልጁን ለዓለም አሳልፎ እንዲሰጥ መጀመሪያ ድንግል ማርያም ራሷን ለእግዚአብሔር አሳልፋ ሰጥታለች። እመቤታችን በእኛ መዳን ድርሻ አላት የላትም? እንደውም አንዱ ሊቅ ምን አለ? ሲኦል ውስጥ ያሉ ነፍሳት ድንግል ማርያምን ገብርኤል ሲያናግራት እዚያው ሲኦል ሆነው ቢያዩ ኖሮ እሺ በይ እሺ በይ እሺ በይ እያሉ ይጮሁ ነበር። ወላዲተ አምላክ ይሁንልኝ ብላ የተናገረችው ቃል የሁላችንን መዳን አስጀምሯል። እመቤታችን በእኛ መዳን ድርሻ አላት የላትም? የሚገርማችሁ ምዕመናን እመቤታችን ይሁንልኝ በማለት ብቻ አይደለም፣ በእኛ መዳን ውስጥ ዋጋ ከፍላለች፣ እድሜዋን ከፍላለች። እሷ ገና ብላቴና ናት። ልብ አድርጉ። ሕፃን ሆና ሕፃን ታቅፋ 3 ዓመት ከመንፈቅ እኮ በግብፅ በረሃ የተንከራተተችው የእኛ ድህነት እንዲፈጸም ነው። በዚያ በጭንቅ ሰዓት ከሄሮድስ ሰይፍ ልጇን ለማስጣል ስትሰደድ እግዚአብሔር ያሳያችሁ። አሁን እኛ ዛሬ ሲጨንቀን የጭንቅ አማላጇ እንላለን። አንዳንድ ሰው ይከፋዋል። ወዳጄ እንግዲህ ክርስቶስ ሲያደርግ ያየነውና ምን እናድርግ? ሄሮድስ ሲያሳድደው እሱ ያሳለፈው በእሷ እቅፍ ውስጥ ነበር የጭንቁን ሰዓት። እኛም ሲጨንቀን ወደ እመቤታችን እንጠጋለን። እኔን ምሰሉ ብሏላ ልጇ። ምን እናድርግ? ከሁሉም ከሁሉም ምዕመናን ዓርብ ዕለት ሲሰቀልም እመቤታችን እዚያው መስቀል ስር ነበረች። አንዳንድ ሰዎች ልጇ ተሰቀለ እንጂ እሷ ምን ሆነች ብለው ሊመጻደቁ ይሞክራሉ። እንደው ሃይማኖቱን እንተወውና ምዕመናን አንድ ልጅ ሆዱን እንኳን ሲቆርጠው የሚጨንቃት ማናት? መልሱልኝ። ብዙ እናቶች ልጄ ከሚታመም እኔ ልታመም ይላል። የልጅ ህመም የእናት ህመም ነው። አንድ ልጅ 6666 ጊዜ ሲገረፍ ስታይ እናት ምን ይሰማታል? ወላዲተ አምላክ እኮ ዓርብ ዕለት ቆማ እያንዳንዱ ጅራፍ በክርስቶስ ሰውነት ላይ ሲያርፍ ቆማ ተመልክታለች። ክርስቶስ እኮ የተገረፈው እኛ ለቡሄ በምናጮኸው ጅራፍ እኮ አይደለም ምዕመናን። እላዩ ላይ የሾሉ አጥንቶች ያለው፣ ሚስማር ያለው፣ ሰውነቱ ላይ ካረፈ በኋላ ሲነሳ ስጋውን እየነጨ የሚነሳ መግረፊያ፣ አጥንቱ እስኪታይ ተገርፏል። በዚያ የስቃይ ቀን ወላዲተ አምላክ እዛው ቆማ አይታለች። ቅዱስ ዮሐንስ ዘደማስቆ ድንግል ማርያም ስትወልድ አላማጠችም ይላል። አዎ አላማጠችም፣ ምጥ አላየችም። ድንግል ማርያም ስትወልድ አላማጠችም፣ ግን በወለደች ጊዜ ያላማጠችውን ምጥ ዓርብ ዕለት አምጠዋለች ይላል። ዓርብ ተጨንቃለች። እያንዳንዱ በክርስቶስ ሰውነት ላይ ያረፈ ቁስል የድንግል ማርያም የልቧ ቁስል ነበረ። በአንቺ በነፍስሽ ሰይፍ ያልፋል እንደሚል ማለት አምጣለች፣ ተጨንቃለች። ካማጠች አይቀር መውለድ አለባት ብሎ እኮ ነው ዮሐንስን እዛው እነሆ ልጅሽ ብሎ ልጅ የሰጣት። ስለዚህ ምዕመናን ሃይማኖቱን ወደ ጎን አድርገነው ወላዲተ አምላክ እስከ መጨረሻዋ ሰዓት መስቀል ስር ቆማ የልጇን ስቃይ ማየቷ ብቻ ይሁንልኝ ብላ ያስጀመረችውን የሰው ልጅ ድህነት፣ እነሆኝ ብላ ያስጀመረችውን የሰው ልጅ ድህነት ልጇ እነኋት እናትህ ብሎ እስኪያሰናብታት ድረስ በእኛ ድህነት ውስጥ ከመጀመሪያም እስከ መጨረሻ ድረስ ነበረች እመቤታችን። እንደውም አንዳንድ ሊቃውንት ምን ይላሉ? ሲጨፍንም ሲገልጥ ይላሉ። አንድ ልጅ ገና ሲወለድ ዓይኑን ሲገልጥ መጀመሪያ ብዙ ጊዜ የሚያየው እናቱ ነው። አዋላጁንም ምንም ሊያይ ይችላል፣ ግን ብዙ ጊዜ የሚያየው እናቱ ነው። ሊሞት ሲል ግን ዓይኑ ከመከደኑ በፊት መጨረሻ ላይ ማንን እንደሚያየው እግዚአብሔር ነው የሚያውቀው። ክርስቶስ ግን ወደዚች ምድር ሲመጣ ዓይኑን ሲገልጥ መጀመሪያ ያያት እመቤታችንን ነበር። የማዳን ስራውን ፈጽሞ በመስቀል ላይ ነፍሱን ከመስጠቱም በፊት እነኋት እናትህ እነሆ ልጅሽ ብሎ እዚያው መስቀል ላይ ለመጨረሻ ጊዜ ያያት ወላዲተ አምላክ ነበር። እመቤታችን ለእኛ መዳን ድርሻ አላት የላትም? ይህን በልቡናችን ይሳልብን። ወደ ሁለተኛው ልምጣ ምዕመናን። ሁለተኛው ድንግል ማርያም ቅድስት የሆነችው አምላክን መውለዷ ታይቶ ቅድስት እንበላት ተብሎ መቼም ወልደው የለ ተብሎ አይደለም። አምላክን ለመውለድ ያበቃት ቅድስት ሆና መገኘቷ ነው፣ ንጽህናዋ ነው። እግዚአብሔርን የሳበ የማረከ ንጽህና እመቤታችን ላይ ተገኝቷል። ስለ እመቤታችን ንጽህና መናገር፣ ክብሯን መናገር ቅዱስ ያዕቆብ ዘስሩግ ምን ይላል መሰላችሁ? አንድ ሰዓሊ ፀሐይን ከነ ብርሃኗ ከነ ሙቀቷ ሊስል ይችላል? አይችልም። ስለዚህ እመቤታችንን መግለጽ መሞከር ማለት ፀሐይን ለመሳል መሞከር ነው። እሱን አንሞክረው፣ ግን ትህትናዋን ብቻ ልንገራችሁና ትምህርታችንን እናበቃለን። እንደ እመቤታችን ያለ ትህትና ያለው በምድር ላይ ማንም የለም። ወደ ርዕሳችን እንመለስ። እነሆኝ የጌታ ባሪያ እንደ ቃልህ
ይደረግልኝ።
ኧረ መልሱ። እነሆኝ የጌታ ባሪያ በሉ እስኪ።
እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ።
እንደ ቃልህ የጌታ ምኑ?
ባሪያ።
ገብርኤል የጌታ ምኑ ትሆኛለሽ ማለት? እናቱ። እግዚአብሔር እናቱ ለመሆን ሲመርጣት እሷ ግን ራሷን ባሪያ ብላ ጠራች። አንዴ እንዳይመስላችሁ ምዕመናን፣ ከጸነሰችውም በኋላ ደገመችው ስትጸልይ፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ከዛስ የባሪያይቱን መዋረድ አይቷልና አለች። ወላዲተ አምላክ የማይናወጥ ትሕትና የነበራት ራሷን ባሪያ ብላ ጠራች። በዚህ ብቻ አይደለም፣ ገብርኤል ካበሰራት በኋላ ማርያምም በዚያ ወራት ተነስታ ወደ ተራራማው ወደ ኤፍሬም ሀገር ፈጥና ወጣች፣ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። እግዚአብሔር ያሳያችሁ ነው። እግዚአብሔር ያሳያችሁ። ትሕትናዋን ለማድነቅ መጀመሪያ ትንሽ ክብሯን ማየት ያስፈልጋል። ከኔ ጋር ናችሁ? እመቤታችን በማኅፀኗ የያዘችው ዓለምን በእጆቹ የያዘውን አምላክ ነው። ሰማይና ምድርን የዘረጋውን አምላክ ነው። አንዳንድ ሰው በቃ ወለደችው አበቃ ምንድን ነው ይሄን ያህል የሚል ሰው አለ። እንዴ ከዚህ በፊት አምላኩን ወልዶ የምታውቁት ሰው አለ እንዴ? ወይ ያሳዩንና እንተወዋለን ማክበር። እመቤታችን ሰማይና ምድርን የዘረጋውን አምላክ ነው የወለደችው በማኅፀኗ። በዚህ ምክንያት ከሰማይም ከምድርም ማን ትበልጣለች? የለም አልመለሳችሁልኝ። ማን ትበልጣለች?
እመቤታችን።
በምሳሌ ልንገራችሁ። ሀገራችን ለመጨረሻ ጊዜ ያው ንጉሳዊ ስርዓት የነገሱት አፄ ኃይለሥላሴ ናቸው። እኚህ ንጉስ የሚቀመጡበት ዙፋን ነበረ፣ በክብር የሚቀመጡበት። ከስር ደግሞ እግራቸውን የሚረግጡበት እንደ ትራስ ያለ ነገር ነበር። እየሰማችሁ ነው? እኚህ ንጉስ የሚቀመጡበት ዙፋን ላይ ሌላ ሰው ይቀመጣል? ሞት ካላማረው ይቀመጣል? እንደውም አፄ ኃይለሥላሴማ እንኳን ዙፋን ላይ ሄዶ ተፈናጦ ቀርቶ አንድ ሰው ቤተ መንግስት ሲገባ ውሻ በጣም ከጮኸችበት የሰውዬ መፈንቅለ መንግስት አስቧል ተብሎ ይታሰር ነበር። እና እንደውም አንድ ጊዜ ከመኳንንቱ አንዱ መጡ። ሲመጡ እቺ መዘዘኛ ውሻ ጮኸች። ውሻ የጮኸበት ሰው ደግሞ ምን ይላል ይላቸዋል? ይታሰራል። ሰውዬው ዞሩና ውሻውን አንቺ ሰው ያላሰበውን አታሳስብ ያለ። ልክ ነው። ጎልማሳ በሚስቱ ንጉሥ በመንግስቱ ሲመጡበት ምን አይልም? አይወድም። ልብ አድርጉ። እኚህ ንጉሥ ዙፋናቸው ላይ ማንም አይቀመጥም፣ እግር መርገጫቸው ላይ ማንም አይረግጥም። ግን እንበልና ምዕመናን በሆነ አደጋ ንጉሱ ዙፋናቸው ለሁለት ተሰንጥቆ ቢሰበር፣ እግር መርገጫቸው ቢበላሽ ዙፋን የተሰበረ ብለው ለቅሶ ይቀመጣሉ? አይቀመጡም። ዙፋን ምን ያደርጋል? እግር መርገጫ የተበላሸ ብለው አይደነግጡም። እናታቸው ብትሞት ግን ያዝናሉ? አያዝኑም? ያዝናሉ። ከእናትና ከዙፋን ማን ይበልጣል? የለም መልሱልኝ። ከእናትና ከዙፋን ማን ይበልጣል? እግዚአብሔር ምን አለ? ሰማይ ዙፋኔ ነው አለ። ሰማይ ምን ነው?
ዙፋኔ ነው።
ምድር የእግሬ መረገጫ።
የእግሬ መረገጫ።
ድንግል ማርያም እኮ እናቱ ናት። ከሰማይና ከምድር ማን ትበልጣለች? አንዳንድ ሰው አሁን በፍልሰታ ሰሞን እመቤታችን አረገች ስንል እንደው በጣም ደሙ የሚፈላ ሰው አለ። ሰማይ ለእሷ ቁም ነገር ሆኖ ነው። ራሷ ሰማይ እኮ ነች። ባለቤት ሰማይ ናት። እንዲያውም እመቤታችን ወደ ሰማይ በማረጓ እድለኛዋ እሷ ሳትሆን ሰማይ ሆኖ ይሆናል። እንዴት ያለች ሰማይ መጣችብኝ ብሎ ይሆን? እኛ አረገች አላረገችም አይደለም ያስደንቀን፣ እንደው አቀባበሉ እንዴት ነበር ነው በሰማይ። ገብርኤል እዚህ ደስ ይበልሽ አላት። በሰማይ ምን ብሏት ይሆን? ኤልሳቤጥ የጌታዬ እናት አለቻት። ምን ብላት ይሆን? ይህን የሚያስጨንቀን መላእክት ሲወጡ ሲወርዱበት የሚውሉበትን ሰማይ ድንግል ማርያም ሰማይና ምድርን በእጁ የያዘውን አምላክ የያዘችውን ድንግል ወደ ሰማይ ማድረግ ለእሷ ምን ነው? ወደ እግዚአብሔር መንግስት ገባች። መንግስተ ሰማያት ሲባል የሚናደዱ አሉ። ድንግል ማርያም መንግስተ ሰማያት መግባት ብቻ አይደለም፣ መንግስተ ሰማያት እኮ ወደ ድንግል ማርያም ገብቷል። ክርስቶስ አይደል የመንግስተ ሰማያት? በጣም ይገርማል። ከሰማይ ከምድር ትበልጣለች። ግን ትህትናዋ በጣም ይገርማቸዋል። ገና እንደጸነሰች በዚያ ወራት ተነስታ ወደ ተራራማ ሀገር ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። አምላክን በማኅፀኗ ይዛ ዘመድ ለመጠየቅ ወጣች። እንኳን አምላክን መጸነስ ይቅርና ምዕመናን፣ አንዲት ሴት ልጅሽ ጠቅላይ ሚኒስቴር ሆኗል ብትባል ዘመድ ትጠይቃለች? ድሮ የጠየቀችው ይቆጫታል። እኔ ለዚህ ቀን እንደሚደርስ ልጄ ባውቅ ኖሮ እግሬን አላበላሽም ነበር። ትንሽ ክብር እኮ ሲሰጠን አንችልም። ትንሽ ስልጣን ካለው ሰው አይደለም የአምላክ እናት መሆን። እመቤታችን እኮ የተሰጣት ጸጋ መቼም የማይደረስበት ነው። ምዕመናን፣ ሰው በተጋድሎ እንደነ ቅዱስ ጊዮርጊስ መሆን ይችላል፣ እንደነ አቡነ ተክለ ሃይማኖት መሆን ይችላል። ድንግል ማርያምን ግን መሆን
አይችልም።
አምላክ ድጋሚ አይወለድም። ይህንን ክብር ይዛ ግን ፈጥና ወጣች ይላል። እንደው አካሄዷ የእመቤትነት እንደ መዘባረንም አልነበረም። ፈጥና ወጣች። አፍጣኒተ ረድኤት አይደለች? ፈጣን ደመና አይደለች? ወላዲተ አምላክ በተራራማው በዚያ በይሁዳ ከተማ ብቻዋን ተጓዘች ኤልሳቤጥን ልትጠይቅ። በጣም ይገርማል። አጃቢ እንኳን አልፈለገችም። ታቦት እኮ ናት። ታቦት ብቻውን አይሄድም። እመቤታችን ግን ያለ አጃቢ ወደ ኤልሳቤጥ ቤት ብቻዋን ገሰገሰች። 130 ኪሎ ሜትር ነው ምዕመናን፣ ከገሊላ ናዝሬት እስከ አይነ ከርም ድረስ 130 ኪሎ ሜትር ነው የሄደችው እመቤታችን ብቻዋን። 30 ሰዓት ነው የተጓዘችው። ሙሉ ቀን ውላ ሌሊቱን ሙሉ አድራ ከዛ ደግሞ 6 ሰዓት ያህል ፈጥና ወጣች። ተራራማውን መንገድ አቋርጣ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። እኛም እንሳለማት እንጂ እሷ እኛን ትሳለማለች። በጣም ይገርማል ትሕትናዋ። አምላክን በማኅፀኗ ይዛ ማጎንበስ እንዴት ያለ ነው! ሰው እኮ ትንሽ የመፈወስ ጸጋ ቢሰጠው እንዴት እንደሚሆን እናውቃለን። ጥላ ይዞ ነው የሚዞረው። እንኳን ድንግል ማርያምን ሆኖ አንዳንድ ሰዎች ድንግል ማርያም ታየችን ብለው እኮ እንዴት እንደሚኮፈሱ እናውቃለን። ያውም ቅዠቱ እንደሚሆን እኮ ገና አልተጣራም። ጥላ ሲይዘው እኮ ንግሥት ነኝ ብለው እኮ ይቀመጣሉ፣ አናገረችን ብለው። እመቤታችን ግን በትሕትና ወደ ኤልሳቤጥ ቤት ገባች ይላል። ኤልሳቤጥም የማርያምን ድምፅ በሰማች ጊዜ ጽንሱ በማኅፀኗ በደስታ ዘለለ፣ መንፈስ ቅዱስ ሞላባት ይላል። ወላዲተ አምላክ ወደ ሁላችን ቤት ትምጣልን።
አሜን።
እሷ ስትመጣ ለቤቱ ምን ይሞላል? መንፈስ ቅዱስ ይሞላል። እንደምን ዋላችሁ ስትል መንፈስ ቅዱስ ይሞላል። ምዕመናን፣ እዚህ የምታዩዋቸው ብፁዕ አባታችን እጃቸውን ጭነው ሀብተ መንፈስ ቅዱስ ይሰጣሉ። እዚህ የምታዩዋቸው ሊቃውንት ቀሳውስት ሜሮን ቀብተው መንፈስ ቅዱስ ይሰጣሉ። ወላዲተ አምላክ ሜሮን ሳትቀባ እጇን ሳትጭን በሰላምታ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። ወደ ሁላችን ሕይወት ትምጣልን እመቤታችን። መንፈስ ቅዱስ ሞላባት፣ በታላቅ ድምፅ ጮኸች ይላል። ሰው መንፈስ ቅዱስ ሲሞላበት ምዕመናን ውዳሴ ማርያም ነው የሚጮኸው፣ አይንፈራፈርም። መንፈስ ሞላብን ብለው ከግድግዳ የሚጋጩ አሉ። እሱ ሌላ መንፈስ ነው። ልክ መንፈስ ቅዱስ ሲሞላባት በታላቅ ድምፅ ጮኸች። ምን አለች? አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለች።
የተባረከ ነው።
ቅድም ሰምተነዋል እኮ ይህን ምስጋና ቅድም ሰምተነዋል። ቅዱስ ገብርኤል መጥቶ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? ኤልሳቤጥ ተቀበለችና የማኅፀንሽም ፍሬ ምን ያለ ነው? ተመልከቱ፣ ሰውና መላእክት እየተቀባበሉ ቅኔ ጀመሩ ለድንግል ማርያም ምስጋና። አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ኤልሳቤጥ ጨመረችበት። እመቤታችንም በአንድ መልአክና በአንዲት ሴት ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች፣ ያመሰግኑኛል አለች። በጣም ይገርማል። ዛሬ አሁን እመቤታችን ትውልድ ሁሉ ብፅዕት ይሉኛል ብላለች። ዛሬ የማያመሰግኗት ሰዎች አሉ የሉ? አሉ። ታዲያ ምነው ትንቢቱ አልተፈጸመም ወይ ካላችሁ ትውልድ ሁሉ አለች እንጂ ሰው ሁሉ መች አለች? ትውልድ ሁሉ ነው ያለችው። ከትውልዱ አንድ ሰው ቢያመሰግናት እንኳን ይበቃል። እኛን ከሚያመሰግኗት ያደረገን አምላክ ስሙ የተመሰገነ ይሁን። ያመስግኑኝ አላለችም፣ ያመሰግኑኛል ነው። አያችሁ፣ የባህር ዳር ምዕመናን ቁጭ ብለው ምስጋናዋን ሲሰሙ ድንግል ማርያም ኤልሳቤጥ ቤት ቆማ አየችው። በትንቢት መነጽር አይታችኋለች እመቤታችን። ደስ ይበላችሁ ምዕመናን። አየችው፣ ይህንን ሕዝብ ሲያመሰግናት አየችውና እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች። እና ኤልሳቤጥ አመሰገነች። አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለች።
የተባረከ
የተባረከ ነው። አሁን ዛሬ አባታችን ሆይ ካልን በኋላ ምን እንላለን? አዎ፣ ከዛ በኋላ ሲያልቅ ደግሞ እመቤታችን ቅድስት ድንግል ማርያም ሆይ በማን ሰላምታ ምን እንልሻለን? አንዳንድ ሰው ለምን ጌታ አባታችን ሆይ በሉ አለ እንጂ እመቤታችን ሆይ አለ ወይ በሉ አለ ወይ? ይሄንንስ አልልም የሚል ሰው አለ። አሁን ገብርኤል ያመሰገናት ድንግል ማርያም ይህ ኃጢአተኛ ትውልድ አመሰገነ አላመሰገነ ክብሯን ይቀንሰው። እንደውም እስከ ዛሬ ላመሰገነ ይቅር ትበለን እመቤታችን። ስንት ነገር በምንቀላምድበት አፍ ደግሞ እሷን ማመስገን ነው። አባቶቻችንማ የኃጥእ ምስጋና ለምን ትዕቢተ ይትበል ይላሉ። የኃጥእ ምስጋና ምን ያደርግልኛል እንዳትይ፣ የኔ ኃጢአት ያንቺን ቅድስና አያረክሰውም ነው። ልብ አድርጉ። የምናመሰግነው ገብርኤል ያመሰገነው ምስጋና ነው። በመልአኩ ገብርኤል ሰላምታ ምን ይልሻል?
ሰላም።
ገብርኤልን የላከው ማን ነው? እግዚአብሔር ነው። አባታችን ሆይ በሉ ያለው ማን ነው? ገብርኤልን ሄዶ ደስ ይበልሽ በላት ያለው ማን ነው? እግዚአብሔር ነው። ከእግዚአብሔር ያገኘነው ምስጋና። እንግዲህ አይሆንም ካላችሁ ደግሞ ኤልሳቤጥን አሳየችን። አንቺ የተባረክሽ ነሽ የማኅፀንሽን ፍሬ እናትና ልጅ አብሮ ማመስገን አሳየች። አንቺ የተባረክሽ ነሽ የማኅፀንሽን ፍሬ ብሩክ ነው አለች። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች። ልብ አድርጉ። የምን እናት አለቻት?
የጌታዬ።
ዘመዷ እኮ ነች። ማርያም ማለት ትችላለች። እመቤታችን አምላክን ከጸነሰች በኋላ ስሟ ተቀይሯል። ተዘንጥሎ ማርያም አይባልም። የጌታዬ እናት ነው የሚባለው። እመ አምላክ እመብርሃን ነው የሚባለው። የጌታዬ እናት አለች። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ። የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማን ነኝ አለች። ዘመዴ አይደለሽ ወይ? እኔን ያልጠየቅሽ ማንን ትጠይቂያለሽ አላለች። እኔ ማን ነኝ ወደ እኔ ልትመጪ አለች። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ።
ዘለለ።
በጣም ይገርማል። ዮሐንስ ውስጥ ሆኖ ዘለለ። ቢወጣ ምን ይመስላችኋል? ምን የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል ቢል አይመስላችሁ? ይላል። አውቀነዋላ። በኋላ እኮ ጌታ ሊጠመቅ ወደ እሱ ሲመጣ ምን አለ? አንተ እንዴት ልትጠመቅ ወደ እኔ ትመጣ? በእናቱ ወጥቶ ማለት ነገሩ ወጥቶ በእናቱ ብቻ አይደለም በአባቱ ጭምር ነው። ለምን ብትሉ እናቱ አንቺ የተባረክሽ ነሽ የማኅፀንሽን ፍሬ ምን ያለ ነው?
የተባረከ ነው።
የተባረከ ማለት። አባቱ ደግሞ ገብርኤል የዘጋውን ልሳኑን በተከፈተለት ጊዜ ልክ ስሙ ዮሐንስ ይባል ብሎ የዮሐንስን ስም ሲጽፍ አንደበቱ ተከፈተ። በእውነት ቅዱስ ዮሐንስ በረከቱ ይደርብን። ገና ስሙ ሲጻፍ አንደበቱ የሚከፍት ከሆነ ገድሉን የሚጽፍ ሰው ማን ሊሆንለት? ዮሐንስ ብሎ ሲጽፍ አንደበቱ ተከፈተ። ሲከፈትለት የእስራኤል አምላክ እግዚአብሔር የተባረከ ይሁን አለ። ምን ያለ ይሁን?
የተባረከ።
ተመልከቱ፣ የተባረከ ቤተሰብ። እናት ምን አለች? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። እሱ ደግሞ የእስራኤል አምላክ እግዚአብሔር የተባረከ ይሁን አለ። ዮሐንስ በእናቱም በአባቱም ስለወጣ ደግሞ ሲያጠምቀው ጌታን ምን አለ? ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ ቡሩክ የቡሩክ ልጅ ብርሃንን የምትገልጥ አቤቱ ይቅር በለን አለ። የተባረከ ቤተሰብ ንግግሩ በረከት ነው። ይህን በረከት ለሁላችን ያድለን እና ምን አለች ኤልሳቤጥ? በማኅፀኔ ጽንሱ ዘለለ የሰላምታሽን ድምፅ በሰማ ጊዜ። ሁለት ነገር ላንሳና አበቃለሁ። ምዕመናን፣ እዚህ መሀል በጣም ብዙ እናቶች አላችሁ። አንዲት ሴት ልጇ 6 ወር የሞላውን ጽንስ በሆዷ የያዘች ሴት ጽንሱ ሲዘል ታውቃለች አታውቅም? ታውቃለች። ማንኛውም የመጨረሻ ኃጢአተኛ ክፉ ሴት ብትሆንም ጽንሱ ግን ሲዘል ይታወቃታል። ታዲያ ለምንድን ነው የምናዳንቀው? ማንኛውም ሴት ታውቅ የለ ወይ ካላችሁ ልክ ነው። ማንኛውም ሴት ጽንሱ መዝለሉን ታውቃለች። ነገር ግን ማንኛውም ሴት ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች? አታውቅም። የትኛው አልትራሳውንድ ነው ዛሬ ጽንሱ ፈገግ ብሏል ይላል? አይልም። ጽንሱ ዘለለ አይደለም ያለችው። ጽንሱ በምን ዘለለ? በደስታ ዘለለ። ኤልሳቤጥን ከነ ልጇ ያስደሰተች ወላዲተ አምላክ ወደ ሁላችን ሕይወት ትምጣልን። አባቶቻችን በሁሉ ነገር ነገረ ማርያምን ስለውብናል። ስንወለድ ማርያም ማርያም ነው። ስንሯሯጥ የማርያም መንገድ ነው። ጥቁር ነገር ከሰውነታችን ቢወጣ ማን የሳመችን?
ማርያም ስም።
በሁሉ ነገር ነው። በሁሉ ነገር ውስጥ ወላዲተ አምላክን ስለውብናል። አንድ ልጅ እንደውም መረረው። በቃ እንደው ሁሉ ልጅ ተወለደ ማርያም ምን ትሆን ማርያም ምንድን ነው አላቸው ለአንድ አባት ሄዶ ሲላቸው እዚያ የተቀመጠ ብርቱካን ነበርና እስቲ ያን ብርቱካን አቀብለኝ አሉት። እሺ ብሎ አመጣላቸው። እኚህ አባት ላጡና ጥርግ አድርገው በሉ። ካሁን ካሁን ይሰጡኛል ብለው ዓይናቸውን ቢያዩ አልሰጡትም። በኋላ ምን አሉት? የኔ ልጅ አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉት። አንጀቱ እያረረ እኔ ምን አውቃለሁ አለ። ለምን አታውቅም አሉት። አልቀመስኩትም አለ። የድንግል ማርያምንም ፍቅሯን ካልቀመስኩ አታውቀውም አለ። ምዕመናን ጥቅሱ ሊጠፋን ይችላል። የእመቤታችን ውለታ ግን ይረሳል አይረሳም። አባ ጊዮርጊስ ያለውን ልንገራችሁ እናበቃለን። አባቶቻችን ምን ያህል ነገረ ማርያም ልባቸው ውስጥ እንደገባ። አባ ጊዮርጊስ ዘጋስጫ እድሜውን ያሳለፈው በእስር ቤት ነበር ብዙ ዓመት ታስሮ። ከእኔ ጋር ናችሁ? እና መቼም አልፈታም ከዚህ በኋላ ብሎ ተስፋ ቆርጦ እየጠበቀ እያለ እዚያው እስር ቤት ውስጥ መቃብር ቆፍሮ ሁሉ ሊቀበር ይጠብቃል። በኋላ እሱ ሳይሞት ያሳሰረው ንጉሥ አፄ ዳዊት ሞተ። እና አፄ ዳዊት ሲሞት አንድ ፈረሰኛ እየሮጠ እየጋለበ መጣና ለአባ ጊዮርጊስ ነገረው። አባታችን የምስራች እንኳን ደስ አላል፣ በአምላክ ምንድን ነው አለው። ሲያሰቃይ ሲያስረህ የነበረው ንጉሱ አፄ ዳዊት እኮ ዛሬ ሞተ አለው። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። ምዕመናን እውነቱን መልሱልኝ። እኛው ያሰረ ንጉሥ ሞተ ተብሎ ሰው ቢነግረው ምንድን ነው? አቤት አይ እሰይ እንኳን አለ።
እሰይ።
ደስ የሚለው ባህላችን ወይ ሞተ እንዴ እንላለን መጀመሪያ፣ ከዛ ነው የምንቀጥለው አይደለ? ሙት ወቃሽ አያደርገኝ እንጂ አፈሩን ገለባ ያድርግለት እንጂ ከዛ ከፋይል እያወጣ መሳደብ ጀመረ። አባ ጊዮርጊስ አለቀሰ፣ ግራ ገባው። እንዴ ምንድን ነው የሚያስለቅሰ? ሞተ እኮ ነው ያልኩህ፣ ሲያሰቃይ ሲያስረኝ እኮ የነበረው ንጉሥ ነው አለ። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለ ነበር። እንዴ እንዴት እንዲህ ትላለህ አባታችን? እሱ እኮ በጣም ይጠላሃል አለው። ሲለው ምን አለ መሰላችሁ? እኔ የሚጠላኝም ድንግል ማርያምን ግን ይወዳት ነበረ። አባቶቻችን እነሱን የሚጠላ ሰው እንኳን እሷን ከወደደ ይወዱት ነበር። የእነሱን ፍቅር በሁላችን ልቦና ይሳልብን። የሰማነውን በልቡናችን ጽላት ያሳድርብን።